ያው ቅር የተሰኘውበትም ያው ነባ ላይ ነው። ምክንያቱም ያው ማለት እኔ እንጃ፣ እኔ እሷ እዛ ጋር ያወራችሁ ምናምን እኔ እንዳስከፋዋት ምናምን ነው። እኔ ምን ማድረግ ነው ያለብኝ? ማለት ምኑን ነው የምረዳው? ያው ማለት በቻልኩት መጠን ቀስ ብዬ ለመነጋገር ነው የመጣሁት። ብቻ አንድ ጥያቄ ጠይቃታለሁ፣ እሱ እንድትመልስልኝ ነው የመጣሁት። ብቻ አላህ ከይር ያድርገው ሁሉንም። ዛሬ ያው የመጣሁት ማለት በጣም ደብሮኝ የመጣሁት፣ አንቺ መተሽ አሳቅሽኝና ጭራሽ የመጣሁበትን ረሳሁኝ እንጂ የምሬ ነው። በጣም ደብሮኝ ነበረ። ለምንድን ነው ያንን ነገር ያወራነውን ነገር ሁሉ ትተሽ መተሽ እንደዛ ያልሽው? ይህንን ጥያቄ እንድትመልሽልኝ።
እሱማ እኮ አውርተናል። በቃ እኔ ከፋኝ በዛ እጅ አወራኋት።
እሺ ቆይ አሁን አንተ ለምን አትረዳት?
አንተ ወይ መጥፎ ሆነ አይደለም፣ አሁን እንደዚህ መጥፎ ነው በድሎኛል እኮ አይደለም፣ ግን አልተረዳኝም ብዬ ነው እንጂ ያወራሁት እኔ መጥፎ ነገር አላወራሁኝም። ይሄን ነገር ደግሞ የሚደብር አልመሰለኝም።
ጠንካራ ሰው ሆነ ደስተኛ ሆነ እንድትኖር ነው የምፈልገው። ደግሞ በቃ ይችን የመሰለች ቅመም ልጅ እንዳታልፍ በዚህ አጋጣሚ ወላሂ።
እንድንራራቅ ከፈለግሽ okay፣ ችግር የለውም እንራራቃለን፣ አያሳስብም። በጣም እንዳስከፋሽኝ እወቂ። በጣም ነው ያስደበርሽኝ፣ አዝኜብሻለሁ።
አሙ
የምታፈቅረኝን ማፍቀር አቅቶኝ ለማስፈልገኝ ልይ ሳብደላትኝ ያቺም እኔን ስትል እኔም ላንቺ ሳለቅስ ሶስታችንም አለን የልባችን ሳይደርስ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንግዲህ ያው ዛሬ የመጣሁት ትንሽ ትንሽ ተናድጄ ነው። ለምንድን ነው የምትናደደው ካላችሁኝ እኔ እንጃ፣ ወይ ሊያናድድም ላያናድድም ይችላል። ምናልባት እንደኔ እኔን ሊያናድደኝ ይችላል። እንደኔ እኔ ያለሁበት ቦታ ከሆናችሁ ልትናደዱ ትችላላችሁ። ግን ደግሞ እዛ ደግሞ እናንተ ያላችሁበት ቦታ ላይ normal ነገርም ሊሆን ይችላል። ጭራሽ እናንተንም ሊያናድድ ይችላል። ግን አላቅም ብቻ ያለሁት ያው እነ ሶፊ ሰፈር ነኝ። ነባ ያው ሶፊ ጋር ነው ያለችው፣ ትላንትና እንደተለቀቀው ማለት ነው። ያው ጠርቻቸዋለሁ ደውዬ፣ ቦታውን ያውቁታል፣ እየመጡ ነው፣ ላናግራችሁ ፈልጋለሁ ምናምን ብዬ ጠርቻቸዋለሁ ማለት ነው። ለምንድን ነው የተናደድከው? ማን ላይ ነው የተናደድከው የምትሉኝ ከሆነ ያው ነገሩ ያን ያህል ላያናድድ ይችላል፣ ግን just እኔ ትንሽ ግን ቅር ብሎኛል። የተቀየምኩትም ያው ነባ ላይ ነው። ሶፊ ላይ አልተቀየምኩም፣ አልተናደድኩም። ለምን ነግራታለች፣ just የቪዲዮ ይለቀቅ አይደብርሽም ምናምን ብላ ነግራታለች። እና ነባ ነች አይ ልቀቂው ስላለቻት በፈቃደኝነቷ ስለሆነ ሶፊ እንትን ያለችው የሰራችው የለቀቀችው ሶፊ ላይ መናደድ አልችልም። ያው ቅር የተሰኘውበትም ያው ነባ ላይ ነው። ምክንያቱም ያው ማለት እኔ እንጃ፣ እኔ እሷ እዛ ጋር ያወራችሁ ምናምን እኔ እንዳስከፋዋት ምናምን ነው። እኔ ምን ማድረግ ነው ያለብኝ? ማለት ምኑን ነው የምረዳው? ይገባኛል ማለት ብዙ ነገሮች አሉ፣ ግን በጣም ከአቅሜ በላይ ነው ማለት ከሚችለው በላይ ደስ እንዲላት እያደረግኩኝ ነው። በሚችለው ነገር እንዳይደብራት በቃ የሆነ ፊቷንም ትንሽ ዘፍዘፍ ምናምን ካለ አመመሽ እንዴ፣ ሐኪም ቤት እንሂድ እንዴ፣ ምን ሆነሻል፣ ምንድን ነው የሚያስፈልግሽ እያልኩኝ በቻልኩት መጠን just እዚህ እስካለች ድረስ ደስተኛ እንድትሆን ያው የሚችለውን እያደረግኩኝ ነው። ከዛ ውጪ እኔ ምንም ምን ማድረግ እችላለሁ? ቤተሰቦች ምን ላድርግ? እና አውርተናል ማለት ከዚህ በፊትም የተፈጠረ ነገር አለና ከካሜራ ውጪ በደንብ አውርተናል እኔና እሷ እንደዚህ አይነት ነገር እንዳይደገም ማለት ነገሮችን በቶሎ ጥሩ አይደለም፣ just ለሁሉም ነገር ጊዜ ያስፈልገዋል። አንቺ ገና ነሽ፣ ልጅ ነሽ ምናምን ብቻ ብዙ ነገር አውርተናል። ብዙ መክሬያታለሁ ምናምን ማለት ነገሮች እንደዚህ በቶሎ መሆን እንደሌለባቸው፣ እሷ እንደምታስበው ነገሮች ቀላል እንዳልሆኑ፣ just እኔም ብዙ ያሳለፍኩት ነገር አለ እናንተም እንደምታውቁት እና confidence ም ብቻ መንገር ያለብኝን ለእሷ ምናምን በደንብ ነግሬያታለሁኝ። እንደዛ የነገርኳት ምናምን እያልኩኝ ደግሞ መታ እንደዛ ስትል በቃ ትንሽ የምር አስከፋችኝና ቪዲዮውን ራሱ በቃ እየተናደድኩኝ ነበር ያየሁት። ለዛ ቅር ብሎኛል። እኔ በቃ ዛሬ ማለት የመጣሁት በቃ already ቪዲዮ ላይ እንትን ብላለች አይደለ? እኔም በቃ ጠርቻቸዋለሁ ይምጡ። ከዛ ለምን ብዬ መጠየቅ ፈልጋለሁ። ማለት ለምን ያን ሁላ ነገር ለምን አውርተን ለምን ድጋሜ እዚህ ጋር እንደዚህ አደረግሽ ምናምን ብዬ ልጠይቃት ፈልጋለሁ፣ መልስ ፈልጋለሁ። እኔም ከዛ ውጭ ደግሞ ቤተሰቦች እናንተ ሁሉንም ነገር ቀለል አድርጋችሁ ነው የምታዩት። እኔ የምሬ ነው የምላችሁ። ተው ተው፣ የኔ ቦታ ሁኑና ተው፣ የኔ ቦታ ሆናችሁ ተው፣ የራሳችሁ ጫማ ውስጥ ብቻ ሆናችሁ አታስቡ። ተው፣ የኔ ጫማ ውስጥ ሆናችሁ አስቡ። ጫማ ያልኩት እንደዛ ይባላል ብዬ ነው guys። ማለት በእኔ ቦታ ሁኑና እስቲ እንትን በሉ። ቀላል አይደለም እኮ ሁሉም ነገር ማለት ጊዜ ይፈልጋል። ማለት ነባ በጣም ምርጥ ልጅ ነች፣ በጣም ቆንጆ ነች። ቤተሰቦቿ ምናምን ደስ ይላሉ። ከቤተሰቦቿ ጋር በቃ peace ነን ምናምን በጣም ደስ የሚል ነገር ነው። ገባችሁ? ማለት ማንም ሰው የሚፈልጋት አይነት ልጅ ናት። ገባችሁ? ግን ደግሞ እኔም እኮ ምንም ምንም ያልኩት ነገር የለም። Just አሁን ላይ ምንም ነገር ማሰብ አልችልም ነው ያልኩትና ምን እንደማደርግ አላቅም። እናንተም ያው እየተቆጣችሁኝ ነው ምናምን፣ ችግር የለውም ተቆጡኝ፣ ተናገሩኝ ምናምን፣ ጸባይ ተቀይሯል ምናምን በሉኝ። ምንም ማድረግ አልችልም። በቃ ማለት ነገሮች አንዳንዴ እንደዚህ ናቸው እና እስቲ ብቻ ይምጡና ደግሞ ያለውን ነገር አወራለሁኝ፣ እናወራለን። እስቲ የሚፈጠረውን አላቅም። ያው ማለት በቻልኩት መጠን ቀስ ብዬ ለመነጋገር ነው የመጣሁት። ብቻ አንድ ጥያቄ ጠይቃታለሁ፣ እሱ እንድትመልስልኝ ነው የመጣሁት። ብቻ አላህ ከይር ያድርገው ሁሉንም። እየመጡ ነው guys። እንግዲህ ይምጡና ያለውን ነገር እናወራለን። የሚፈጠረውን አብረን እናያለን። ቤተሰቦች በዚህ አጋጣሚ በጣም ይቅርታ ማለት እንዳትቀየሙኝ፣ እንዳትከፉብኝ ይቅርታ ከአሁኑ ጠይቃለሁኝ። ማለት የሚያስከፋ ነገርም ካደረግኩኝ የሚያስከፋ ነገርም ካወራሁኝ አፉ በሉኝ፣ አፉ በሉኝ በድጋሚ እላችኋለሁ። መሳቅ ሳልፈልግ ታስቂኛለሽ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ? ሰላም ነው?
አሙር
ኧረ ላሽ። እሺ፣ እንደዚህ እንደዚህ ይሰራራሻል። አይ ሶፊ ምርጥ ላይ ነሽ ማለት
እንዴ። ያው አንዳንዴ ሰውን ሲከፋው እንግዲህ ያስቀዋል ያላችሁትን act ማሳየት አለባችሁ። ፊትህ እኮ ተዘፈዘፈብኝ፣ ለዛ ነው።
አንቺ እኮ ምንም act ራሱ ባሰሪ ታስቂኛለሽ። ኧረ ላሽ። እሺ ማለት ሳልፈልግ እየሳኩኝ ነው guys። የምር መግቢያ ስገባ ማለት ነው የምር በጣም ደብሮ የገባሁት ግን እሺ
አላስቅም እንደው የሆነ ሰዓት ማለት ነው ቤተሰብ እንግዲህ አብረን እኮ ነው የምንውለው ምናምን ማለት ነው። በፊት ላይ የዛሬ አንድ ወር ከምናምን ማለት ነው። የእሱና የጆስም ጠፋብኝ።
አንቺማ ትረሽ አይ አልፈርድብሽም። By the way እኮ
ከዛ ወላሂ በህይወት የማረሰው በቃ እሱም በቲሸርት ነበር ስጠራ የነበረ፣ ጆሲን ደግሞ ቀይ ጠጉሩ ቀዩ ጠጉሩ ባለቀይ ጠጉሩን ጥሩልኝ እያልኩ ነበረ።
አስብ አብረን እየበላን ምን እያለን እኔ በቲሸርት በየትኛው ቲሸርት ነው በእናትሽ ሶፊ ልበላት ወይ የምር ቲሸርት አስብ ሶፊ ልበላት።
ነጭ ቱታ አለች እና ነጭ ቱታ እያልኩ ነበረ።
ነጭ ደስ ይላል። አይ የምር ማለት አሁን just ማለት ያን ጊዜ የነበሩ ነገር አልፈርድብሽም እኮ እዚህ አሁን እየነገርኳት አሁን ትረሳኛለች። እና ያ የነበረችበት time ነበርና አልሐምዱሊላህ ሁሉም ነገር አልፎ ደግሞ እንደዚህ ስቀሽ ምን ብለሽ አልረሳችኝም ማለት አሁን ስሜ ማለት ጥቁር ቲሸርት ቢለብሳት። እሺ ደህና ነሽ? አለ እኔ ከእሷ ጋር ስገናኝ እንደዚህ ነኝ። ይቅርታ ሰላም በላቸው ቤተሰቦች።
አሰላሙ አለይኩም ውድና የተከበራችሁ የአሙ ቤተሰቦች እንደምን አላችሁ? በሀገር ውስጥም በሀገር ውጭም ያላችሁ ቤተሰቦቻችን ሁላችሁም ደህና ናችሁ? እኛ ደህና ነን። አረ ቤተሰቦች ይሄ ቤት እየተንቀሳቀሰ አይደለም።
ግፉት
ግፉት፣ እንግፋው እና በቅርቡ አሙ ወንድሜን 100K እንደምታስገቡት ሁሉ በዚህ ዙሪያ ያሉት ሰዎች እንዳለ ማለት ነው 100K ገብተዋል እኮ ቤተሰብ። እሱ ለምንድን ነው 100K የማይገባው? እስቲ 100K ያስገቡት። በቃ በዚህ ቪዲዮ 100K እንዴ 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 እንዳታለቅስ እና 100K እንደምታስገቡት በዚህ 2 ቀን ምንም አልጠራጠርም። ወዳችኋለሁ፣ አከብራችኋለሁ።
100K ከገባሁኝ ሙሽራ መስለሽ እንደምትመጪ የኔ ፕሮግራም ላይ ቃል ግቢ።
ችግር አንተ ብቻ 100K ግባ እንጂ ችግር የለም።
ይሆናል እንዴ? ቀልድ አለ።
ሶፊ መታለች።
እንደዛ እያልኩ ልግባ እንዴ ቤተሰቦቼ? አይ እኔ ጉራ ምናምን አይመቸኝም፣ ግን በቃ ፈታ እንደማደርግህ ምንም አልጠራጠርም ነው ባይ። እስቲ ያው እኔ እኮ ያዝኩት እኮ ቤቱን ያዝኩኝ፣ በሰው ቤት መጥቼ ጥጡጥጥ ተንጠረጠርኩኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦቻችን? እኔ ደህና ነኝ። ከሀገር ውጭም ከሀገር ውስጥም ያላችሁላችሁም ደህና ናችሁ? እኔ ደህና ነኝ።
ያው ዛሬ የመጣሁት ሶፊ ያው በስልክ አውርተናል። አንቺም ደግሞ ያው መናገር ያለብሽን ተናግረሻል። ዛሬ ያው የመጣሁት ማለት በጣም ደብሮኝ የመጣሁት አንቺ መተሽ አሳቅሽኝና ጭራሽ የመጣሁበትን ረሳሁኝ እንጂ የምሬ ነው። በጣም ደብሮኝ ነበረ፣ በጣም ማለት ነው። ከትላንትና ቪዲዮዎች ከለቀቃችሁ ጊዜ ጀምሮ በጣም ነው የደበረኝ፣ በጣም ማለት ነው። እና ያው ተመልካችም እንዲያውቅ ማለት just ተመልካችም ያው ያየውን አይደለ እንትን የሚፈርደው፣ በቃ ተመልካችም እንዲያውቅ ብዬ ነው የመጣሁት ማለት ነው። ማለት አንቺ ላይ አይደለም ቅር ያለኝ፣ አንቺን አይደለም ነባ ላይ ነው ቅር ያለኝ። ምክንያቱም ብዙ ነገር አውርተን ነበረ ከነባ ጋር በጣም ብዙ ነገር ማለት ነው። እና ትላንትና ሰላም ሆነሽ ትላንት እየተጫወትሽ ምን ብለሽ ከዛ በኋላ በንጋታው ደግሞ ሌላ ነገር ሲፈጠር በጣም ነው የሚያስከፋውና ማለት ለምን ሶፊ ጋር መተሽ ለምን አወራሽ ምናምን አይደለም። ማለት ውስጥሽ ያለውን ነገር መተንፈስ አለብሽ። አውቃለሁ፣ እረዳሻለሁ። እዚህ ደግሞ ሴት ጓደኛ ምናምን የለሽም ሄደሽ ሚስጥርሽን ምናምን የምታወሪው። ሶፊ ጋር መሄድሽ ሶፊን መምረጥሽ ምናምን በጣም ነው ደስ ያለኝ። ምክንያቱም በቃ እኔ እንደ ሶፊ አይነት ጠንካራ ሴት፣ እንደ ሶፊ አይነት ልጅ በቃ ማለት ሁሉም ሰው ሁሉም ሴት እንደሷ ቢሆን የምመኝ አይነት ነገር ነው። ገባች? ብዙ ነገር አሳልፋ ምን ብላ ያን ሁላ control አድርጋ ጠንካራ ሆና አሁን እዚህ ደረጃ ላይ ናትና ይሄ ነገር ለአንቺም ትምህርት ይሆንሻል። ከእሷ ጋር more ባወራሽ ጊዜ አንቺም እንደዛ አይነት ልጅ ትሆኛለሽ በሚል እንትን ስላለኝ ደስ ነው ያለኝ ከእሷ ጋር ማየቴ ማለት ነው። እሷ አላስከፋኝም። የፈለግሽውን ደግሞ ማውራት ትችያለሽ፣ መብትሽ ነው። የፈለግሽውን ነገር ማውራት ምናምን ትችያለሽ። አሁንም አልከለክልሽም። ዛሬም ነገም ከዚህ በፊትም ነግሬሻለሁ አይደለ? እና አሁን ለምን ሶፊ ጋር መተሽ አወራሻት ምናምን አይደለም፣ ግን ለምንድን ነው ማለት ለምን በቪዲዮ ወጣ ይሄ ነገር? ምንድን ነው ያልኩሽ ከዚህ በፊት ምን አወራን? ይሄን ነገር ተይ አትቾኪ፣ የኔና ያንቺን ቅርብነት ያራርቀናል አላልኩሽም? ከዚህ በፊት በተፈጠረው ነገር አንቺ ለምንድን ነው ያንን ነገር ያወራነውን ነገር ሁሉ ትተሽ መተሽ እንደዛ ያልሽው? ይህንን ጥያቄ እንድትመልሽልኝ።
Normal ነው ብዬ አስቤ ነው። ምንም ችግር አለው እንዴ? ከዚህ በፊት እኮ እንዳወራነው የፈለግሽውን ነገር አውሪ፣ ደግሞ ችግር የለውም። ብዙ ነገር ተነጋግረናል። በእርግጥ ግን እኔም ሀሳቤ እሷን ብቻ ለማውራት ነበረ የለው እንደ አጋጣሚ ቪዲዮ ነበረ። ስለዚህ family ም ቢያውቁ ይሄን ያህል ይደብራል ብዬ አላሰብኩም። የተሰማኝን የነገርኳቸው። አንተ ወይ መጥፎ ሆነ አይደለም፣ አሁን እንደዚህ መጥፎ ነው በድሎኛል እኮ አይደለም፣ ግን አልተረዳኝም ብዬ ነው እንጂ ያወራሁት እኔ መጥፎ ነገር አላወራሁኝም። ይሄን ነገር ደግሞ የሚደብር አልመሰለኝም። ደግሞ ሲቀጥል እሷንም ነግሪያት ነበር አሁን ይደብረዋል ይሄ ነገር ምናምን በቪዲዮ ስለሆነ ስላት ችግር የለውም ብላኝ ነው እሺ ብላኝ። ከዛ በኋላ በቃ እሷ ኃላፊነት የምትወስድ ከሆነ እኔም ችግር የለውም ብዬ አወራሁኝ።
አሁን እሷን አውርቻታለሁ እኔ ማለት ከዚህ በፊት ያወራን እኔና አንቺ ስናወራ እሷ ነበረች በመሀላችን?
ማለት አልነበረችም፣ ግን በቃ አንተ ልትረዳኝ ስላልቻልክ እሷን አወራሁኝ ሄጄ።
No፣ ማውራትሽ እኮ ልክ ነሽ፣ ግን እኔና አንቺ ምን ተባብለናል? ማለት እንደዚህ አይነት ሀሳቦችን እንትን አትበይ፣ ተመልካች አይረዳኝም፣ እንደዚህ አይነት ሀሳቦችን አታንሺ፣ ቀስ ሁሉም ነገር በጊዜው ይሆናል፣ የኔ ወንድምነት ይሻልሻል፣ ይሄ ግንኙነታችንን እንዲራራቅ አልፈልግም እና እንደዚህ እንደዚህ የሚሆን ከሆነ ደግሞ ጥሩ አይደለም ምናምን ብለን አውርተን የለ?
አንቺማ እኮ አውርተናል። በቃ እኔ ከፋኝ በዛ እጅ አወራኋት።
እሺ ቆይ አሁን አንተ ለምን አትረዳት?
ሶፊ ማለት ሶፊ አውርተናል። አሁን እኮ ስልሽ አሁን ለምሳሌ ከሆነ ሰው ጋር ተነጋግረሽ እንደዚህ አይነት ነገሮች ግንኙነታችንን ሊያራርቁት ይችላል፣ ሊያበላሹት ይችላል ብለሽ ተነጋግረሽ ከዛ ነገር ደግሞ ሄደሽ እንደዛ አይነት ነገር ስትፈጥሪ ምን አይነት ነገር ውስጥሽ ይመጣል? ያንን ግንኙነት
ማለት በውስጥ አውርቻለሁ። አሁንም ጠንካራ ሰው ሆነ ደስተኛ ሆነ እንድትኖር ነው የምፈልገው። ደግሞ በቃ ይችን የመሰለች ቅመም ልጅ እንዳታልፍ በዚህ አጋጣሚ ወላሂ አያስቅም።
ኧረ ተይ ነው እንደዛ አይደለም ሶፊ። ምን መሰለሽ just እንደዚህ አይነት ነገሮች ለምን ይፈጠራሉ ነው ማለት።
ደግሞ እሷ ደግሞ መታ እኔን ያማከረችኝ በቃ ምናልባት የአንተ የቅርብ ጓደኛ እንደሆንኩ ስለምታውቅ ነው፣ ትረጅኛለሽ ምናምን ብላ መታ ያናገረችኝ ማለት ነው። በዚህ ደግሞ እኔ ሙሉ ኃላፊነቱን እወስዳለሁ። አሙ እንደዚህ አይነት ሰው አይደለም። እኔ እስከማውቅ ድረስ በጣም ጥሩ ልጅ ነህ፣ በጣም ለሴት ልጅ ክብር አለክ ምናምን በቃ ቃላት ያጥረኛል። እና እንዴት እሷን ልትረዳት እንዴት እንዳልቻልክ ግራ ገብቶኛል።
ያው ልንገርሽ
ማለት ሲቀጥል ይሄን ቪዲዮ እኔ ሙሉ ኃላፊነቱን ወስዳለሁ ብዬ ነው። ምክንያቱም አንተ ጓደኛዬ ነህ፣ ደግሞ እሷ ማለት የቅርብ ጓደኛ እንደሆንኩኝ የሚስጥር ጓደኛ እንደሆንኩኝ ስለምታውቅ ነው መታ የነገረችኝ ማለት ነው። እና ደግሞ ብትናገር ምን ችግር አለው? በቃ የሚሰማትን ስሜት በነፃነት ትተንፍስ፣ ትናገር፣ ምን ችግር አለው?
ትናገር አትናገር
አንተ እኮ maybe ማለት እኔ እንጃ ማለት ታውቀዋለህ ስሜቱን ብዬ ነው የማስበው።
አይ ነው አውቃለሁ እኮ ግን ምን መሰለሽ፣
ስለዚህ ማለት የሆነ አንዳንዴ በጣም ሲከፋን ምናምን ሄደን ስናወራ የማይረዱን ሰዎች አሉ። ደግሞ መታ በማውራቷ እኔ ደስ ብሎኛል። ምክንያቱም ቢያንስ እንኳን በውስጧ የሚቃጠለው ነገር እንኳን ትንሽ እንትን ይልላል።
ለአንቺ ትበላ ለአንቺ እኮ ታወራ ችግር የለውም።
ምን ችግር አለው ለአንተ ብታወራ?
ተመልካች እንደዛ አይረዳኝም። እኔ ተመልካች እንደዛ አይረዳኝም። ሶፊ እያወቅሽ አሁን ሌላ ነገር ነው እንትን የሚሉት። በቃ እኔ የሆነ የጎዳዋት አይነት ነገር ነው የሚሰማቸው እነሱ። እኔ ቆይ እኔ እንዴ እንደዛ እኮ አይደለም ማለት አውርተናል እኮ ስላወራን እኮ ነው። ባናወራ እኮ ችግር የለውም
እኮ። አሁን ያልኩት ነገር እኮ የለም። አሁን እየጎዳኝ አይደለም። በቻለው አቅም ሊያስደስተኝ እየጣረ ነው። እሱ አውቆ የበደለኝ ነገር የለም፣ ግን ያልተረዳኝ ነገር አለ ነው እኔም ያልኩት አይደል ሶፊ። ስለዚህ እኔ አንተ መጥፎ ወይ ደግሞ አንተ እየበደልከኝ አልተናገርኩም። ይሄ
እኮ ገባኝ እኮ እሱ ገብቶኛል። ግን ምን መሰለሽ አሁን አንቺ የተናገርሽው ነገር ምንም እንኳን በቃ ማለት እኔ ሲጀመር ያልበደልኩሽም በድሎኛል ብለሽ ማውራትም አትችይም፣ አላወራሽም። አይቼዋለሁ ቪዲዮውን እኮ ግን ምን አልኩ፣ እንደዚህ አይነት ነገሮችን አታንጸባርቂ ነው ያልኩት እኮ። አሁን እኔ ማለት ወደዛ ተመልካች ሌላ ነገር እንዲያስብ አይነት የሚያመላክቱ ነገሮችን እንትን አታርጊ። ለምን እኔና አንቺን ያራርቅሻል። እኔ አሁን ላይ የፈለገ ነገር ቢመጣ በአንዴ እንደዛ እንትን ማለት አልችልም። ልረዳሽ ምናምን በቃ የምታስቢውን አላውቅም፣ ግን እንደዛ ማድረግ አልችልም። ግን ምንድነው እንደዚህ አይነት ነገሮችን በቃ ተመልካች እንደዚህ እንዲያስቡ የሚያደርጋቸውን ነገሮች ቪዲዮ ላይ አናወጣም ተባብለን እሺ፣ ለምን ካወጣንስ እኔና አንቺን ሊያራርቀን ይችላል። እኔ እንደዛ እንትን የምትይ ከሆነ እኔ ልርቅሽ እችላለሁ አላልኩሽም? ብዬሻለሁ እኮ። እንደዚህ ብዬሽ ደግሞ መተሽ እዚህ ጋር ስታወሪ ደግሞ እኔ ያ ነው እኮ ያናደደኝ እኮ።
በቃ አጋጣሚ ነበር። እኔ ለቪዲዮ አልሄድኩም፣ እሷ ጋር ነው የሄድኩት። በቃ እሷም ደግሞ ላፍትን እኔም ከዚህ በፊት ስላወራን ነው አሁን አይደብረውም ብዬ ጠየኳት። ከዛ አሁን ያውቃለሁ ስትለኝ ተለቀቀ። አስቤ ያደረኩት ነገር አይደለም።
እሺ አሁን
በጣም የምር በጣም አስደብረሽኛል። በጣም ነው ያስከፋሽኝ ከአንቺ እንደዚህ
ኧረ አሙ በአላህ አታካብደው። ማለት ይሄን በቃ ነገሮችን ቀለል አድርገህ ሀሳባቸው። እስቲ አንተ የሆነ ነገር በጣም ሲጨንቅህ ሲከፋህ ምናምን maybe እንዳለችኝ ከሆነ ደግሞ ጓደኛ የላትም እና አንድ ጓደኛ መርጠህ ጥሩ ሰው ነው ብለህ የምታስበውን ነገር ሄደህ ልታማክራለህ አይደለ እንዴ? ማለት በእሷ መፍረድ ምናምን። ይሄን ደግሞ ይሄን ቪዲዮ ደግሞ ሙሉ ኃላፊነቱን እኔ ነኝ የምወስደው። ምክንያቱም አንተ በጣም ጥሩ ልጅ፣ የዋህ ልጅ፣ ቅኑ ትሁት ሰው ስለሆንክ ነው ኃላፊነቱን ወስዳለሁ ብዬ ልጅቷም የነገረችኝ ማለት ነው። እና ደግሞ በቃ ማለት ነገሮችን ቀለል አድርገህ ለማሰብ ሞክር። ሲቀጥል ደግሞ በቃ ልክ እንዳልከው በእርግጥ በሁለታችሁ መሀል ማንም ሰው መግባት የለበትም። Social media ላይ የሚሆነ ነገር እንትን ሲል ነገሮች ይገናሉ፣ ባልጠበቅናቸው ነገር ነገሮች ይዞራሉ እና አንተም በቃ ይሄ ነገር ከመፈጠሩ በፊት በቃ እንትን በል፣ ነገሮችን ቀለል አድርገህ
ያው ሶፊ አይ ነው እኔ ይገባኛል እኮ። ለምን አሁን እኮ just እኔ እኮ አሁን አንቺን ሄዳ ብታወራ ምናምን ወይም ደግሞ ሳናወራ መታ ብታወራ ምናምን it's okay። ከዚህ በፊትም እኮ ተፈጥሯል ማለት አንድ ጊዜ እኮ እንትን ብለናል፣ ተደባብረናል። የሆነ ነገር ብላ ማለት ተመልካች ነው እኮ አሁን ሌላ ነገር እኮ ተመልካች አትረዱኝም እኮ ለዛ ነው። እና just ሶፊ አሁን አንቺ ጋር መታ የፈለገችውን ብታወራ ምናምን ከዛ በኋላ አንቺ ልክ ትላንት ደውለሽ እንደተቆጣሽ እንዳልሽኝ የተቆጣሽኝ ምክር ምናምን ብትሰጭኝ እኔም ደግሞ ለአንቺ ያለውን ነገር ብነግርሽ አንቺም ለእሷ ነግረሽ ደግሞ ያለውን ነገር ቢስተካከል ምናምን እኮ ደስ ይለኛል አይደለ?
እኮ
ሁሉም ነገር በንግግር ይፈታል አይደለ? ግን እዚህ ጋር ደግሞ already ተነጋግረን ምናምን ድንገት ገባች። Okay እሺ አሙ እያየው ነበረ ማለት ይደብረዋል ምናምን ብላለች። እሺ አንቺ ደግሞ ችግር የለውም ምናምን ብለሻታል እና ደግሞ መልሰሽ ጠየቅሻት ማለት ችግር የለውም ይለቀቅ ስትያት አዎ አለች። እና አሁን already ተመልካች comment ላይ እንዳየሽው ነው፣ ገባሽ? እኔ ሁሌ በቃ ማለት ሊረዱኝ አይችሉም፣ ገባሽ? ያለውን ነገር ምክንያቱም እነሱ ጋር እንደራሳቸው ነው፣ እኔ ደግሞ እንደራሴ ነው ማስብ እና ይሄን ነገር ያራርቀናል እያልኳት እንደዚህ አይነት ነገር ማድረጓ እኔ አስከፍቶኛል። የምሬ ነው የምልሽ። እኔ ለምን በቃ ለምን ይሄ ነገር ተፈጠረ? እንድንራራቅ ከፈለግሽ okay ችግር የለውም እንራራቃለን፣ አያሳስብም።
ይሄን ያህል እኮ የሚከብድ ነገር እኮ አይደለም። አንተ ቆይ ምንድን ነው ችግር? ይሄ እኮ በቃ ቀለል በቃ አወራሁኝ። በቃ ማንኛውም ሰው ደግሞ family ም ከአንድ ድረስ የምታወቅ በቪዲዮ የተዋወቅ ነው። ስለዚህ የተሰማኝ ነገር ቢደብረኝም እሷ የምንልቀቀው ስትለኝ በሀሳቧ ተስማማኝ። ስለዚህ ተለቀቀ።
አሁን እኔ ማለት ነው የምር ሰው አንቺ ፊትም ተመልካች ፊትም ያው እኔ ክፉም ነገር መናገርም አልፈልግም፣ ምንም ማለት አልፈልግም። እኔ ግን በጣም እንዳስከፋሽኝና በጣም እንዳስከፋሽኝ ወቀሽ በጣም ነው ያስደበሽኝ፣ አዝኜብሻለሁ።
No, no, no አሙ። ቤተሰቦቼ አላቅም። እኔ ላስታርቅ እየሞከርኩ ነው። ምን ነክቶት እንደሆነ አላቅም። ብቻ አትሰብሺ፣ ምንም እንዳይከፋሽ፣ እኔ አስተካክላለሁ። በቃ እኔ አስተካክላለሁ። ምንም እንዳታስቢ፣ ተሰምቶት ምናምን ሊሆን ይችላል። ምንም በቃ እንዳታስቢ እሺ። ነገሮችን ለእኔ ተያችሁ፣ አስተካክላችኋለሁ።
እኔ ነገር እኮ የለውም ግን
እንዳታለቅሽ እንዴ፣ እንዳታለቅሽ። እሺ እኔ ማለት እንዳታለቅሽ፣ እንዳታለቅሽም አልፈልግም። እንዳታለቅሽ። በቃ ቤተሰቦቻችን ምን ልልም አልችልም። በቃ ደህና ሁኑልኝ። ሰላም አለይኩም። ታልቅሽ